ቢሾፍቱ ከተማ ከሀገራችን ከተሞች በቱሪዝም ዘርፍም ሆነ በባህል ማዕከልነቷ ተጠቃሽ ስትሆን፣ በአሁኑ ሰዓት ለከተማው እድገት በፊት በኮብል ድንጋይ የተሰሩ መንገዶችን ደረጃቸውን በጠበቀና ከተማውን ምቹ ለማድረግ መንገዶቹ ወደ አስፓልት እየተቀየሩ ይገኛሉ። 2.1 ኪሎ ሜትር የሚሸፍን የውስጥ ለውስጥ መንገድም በአስፓልት እየተሰራ እንደሚገኝና ከተማዋ ከዚህም በፊት በአንድ ዋና አስፓልት ብቻ የትራፊክ ፍሰቱን የሚያጨናንቀውን ችግር እንደሚቀርፍ ነዋሪዎቹ ተናግሯል።
መንገዱ ከዚህ በፊት ኮብልስቶን ነበር። ኮብልስቶን በነበረበት ጊዜ የተወሰነ ቦታ ላይ ነው ኮብሉ ቆሞ የሚቆመው። ያ ደግሞ ከተማው ለትራንስፖርት ምቹ እንዳይሆን አድርጎ ነበር። በዚህ ከተማ እንደምታውቀው አንድ አስፓልት ነው፣ ትልቅ አስፓልት የፌዴራል መንገድ በጣም crowded ነው። በተለይ ከ10 ሰዓት እስከ 1 ሰዓት ማታ ማታ ላይ በጣም አስቸጋሪ ነበር። ያ ችግር ለመቅረፍ ደግሞ ትልቅ ድርሻ አለው የአስፓልት።
Barattoonni keenya rakkoo daandiirraan kan ka'an
ይህ መንገድ በመሰራቱ ተማሪዎቻችንን ወደ ትምህርት ቤት ለማምጣት በጣም የሚመቻቸው ይሆናል። ይህ መንገድ ወደ አስፓልትነት በማደጉ ማህበራዊ ችግሮቻችንን ፈቷል። ቢሾፍቱ ከተማ ትልቁ በዓል ኢሬቻ የሚከበርበት ነው። ብዙ ቱሪስቶች የሚመጡ ስለሆነ መንገዱ ወደ አስፓልት ማደጉ ዘርፈ ብዙ ፋይዳ አለው።
የቢሾፍቱ ከተማ አስተዳደር በየጊዜው እየጨመረ ያለውን የህብረተሰቡን የመልማት ጥያቄ የሚሆን ከተማውን የሚመጥን መሰረተ ልማት ለማቅረብ ገቢውን እያሳደገ ምቹ ከተማ ለማድረግ እየሰራ እንደሚገኝ ከተማ አስተዳደሩ ገልጿል።
በተቻለን አቅም የህዝብን ጥያቄ ለመመለስ ገቢያችንን በማጠናከር ሰፋፊ ስራዎች ነው ሲሰራ የነበረው እኛ ከተማ ውስጥ። በተለይም የውስጥ ለውስጥ የአስፋልት መንገድ ቀጥታ ትልልቅ መንገዶች አሉ ከዚህ በፊት ሲሰሩ። በከተማው በጀት ደግሞ ተጨማሪ የውስጥ ለውስጥ መንገድ ከከተማው እድገት ጋር የሚገናኙ ስራዎች መሰራት አለበት ብለን የህዝብም ጥያቄ ስለሆነ አንድ ያለንን እንዴት አድርገን ማስፋፋት መቻል አለብን የሚለውን ነገር ማዕከል አድርገን ስንሰራ ነበረ። ሁለት ደግሞ ተጨማሪ ከዚህ ከተማ እድገት ጋራ ከተማችን የቱሪዝም ከተማ ነች። ብዙ ቱሪስቶች የሚመጡባት ከተማ ነች። ከዚህ አንጻር የከተማችን እድገት ከጊዜ ወደ ጊዜ እየጨመረ ስለሆነ ያንን ማዕከል በማድረግ የተጀመሩ የአስፓልት መንገዶች አሉ። Almost በዘንድሮ ተጀምሮ ዘንድሮውንም ጥሩ ደረጃ ላይ ያለ ፕሮጀክት ነው ማለት ይቻላል።
በ139 ሚሊዮን ብር እየተገነባ ያለው የውስጥ ለውስጥ አስፓልት መንገድ በ2 ወራት ጊዜ ባነሰ ውስጥ ለማጠናቀቅ እየተሰራ እንደሚገኝ ከንቲባዋ ገልጿል።
ይሄ ፕሮጀክት ከ2 ወር በኋላ ያልቃል የሚል እምነት አለኝ። በሚቀጥለው ዓመት ለህዝቡም ክፍት ይሆናል። ክፍት የሚሆንም ፕሮጀክት ነው። ጥሩ ደረጃ ላይም ያለ ፕሮጀክት ነው። ዘንድሮ ወስዶ ዘንድሮ እየጨረሱበት ያለ ደረጃ ነው ያለው። ከየትኛውም ጊዜ በላይ ዘንድሮ እያንዳንዱ ብዙውን ጊዜ ትልልቅ ፕሮጀክቶች ሲጀመሩ ለ4 ዓመት ለ5 ዓመት ሲንከባለሉ ነበር። ዘንድሮ ግን ከየትኛውም ጊዜ በላይ ለፕሮጀክቱም ትኩረት ተሰጥቶ በጥራትና በጊዜ አልቆ ለህዝቡ አገልግሎት እንዲሰጥ እየተደረገ ያለ ነገር ነው ያለው።
በቢሾፍቱ ከተማ አስተዳደር በተጨማሪም የአረጋውያን ማዕከል በ10 ሚሊዮን ተገንብቶ ለምርቃት እየተዘጋጀ እንደሚገኝና የአረጋውያንን እውቀትም ሆነ ምቾት ለመጠበቅ ከተማ አስተዳደሩ ለአረጋውያን ትኩረት መስጠቱን ከንቲባዋ ተናግሯል። በአጠቃላይ በከተማዋ በ500 ሚሊዮን ብር በላይ የወጣቶች ማዕከል፣ የስፖርተኞች ዶርም፣ ትምህርት ቤትና የባህል ማዕከል ለምርቃት መዘጋጀታቸውን ከከተማው ያገኘነው መረጃ ያመለክታል።